አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የመሐመድ የሁለገብ ዩቲዩብ ቻናል ተከታዮች ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ኢንሻአላህ እዚህ ጋር እንደምታዩት ሶስት ቲማቲም አለኝ። ዛሬ ድንች ወጥ ነው የምሰራው። ድንች ወጥ አማረኝና እስኪ ድንች ወጥ ልስራ አልኩኝ። እዚህ ጋር ቀይ ሽንኩርት አለ፣ ሁለት ሶስት ራስ ሽንኩርት፣ እንደምታዩት እዚህ ጋር ሽንኩርቴን ላልጫለው፣ ነጭ ሽንኩርት አለ። አንዳንድ ጊዜ ወጥ ውልብ ይላል፣ ለምን እንደሆነ አላውቅም። እዚህ ቤት ደስ የሚለው ነገር ምንም ነገር ሰርቼ ብበላ ችግር የለብኝም ማለት ነው። ከዚህ በፊትም የነበሩ ስለሚሰሩ ምግብ ነገር አይከለክሉም። እነሱ የሚከለክሉ ሽሻ ብቻ ነው። ያኔ ከዚህ በፊት የምትሰራዋ ልጅ እንደዚህ ምግብ ምናምን ሁሉንም ነገር ሲፈቅዱላት ሺሻ መጣች አለች። ምግብ መስራት ከፈለግሽ በፊት የሚሰሩበት ይሰራሉ። የፈለግሽውን ነገር መስራት ትችያለሽ፣ ግን ሺሻ ግን አንፈቅድም አሉ። እኔ ሲጀመር በዞረበትም አልዞርም እና እዚህ ቤት ምን ልላችሁ ነው፣ ወረቀት ከመግዛቴ በፊት እነሱ ጋር ሰርቻለሁ። 3 አመት ሰርቼበታለሁ ከወረቀት በፊት ማለት ነው። በውጡ ሰዓት ደግሞ ያው ውጡ ውጡ ሲመጣ ዋናው ውጡ እዚህ ሀገር ብር እየተከፈለ የተቀመጥንበትን ብር እየከፈልን እኔ የተቀመጥኩበትን አመት ያው የ9 አመት ወደ 10 አመት እየሄድኩ ነበረ። 5000 ሪያል የወረቀቱ ደግሞ 4000 9000 ሪያል አውጥቼ ነው ወረቀቱን የገዛሁት። ሴትዮዋ ምንም ነገር የምታግዘው ነገር የለም። እንደዚህ ስላችሁ ደግሞ ማሻላ ማሻላ ሴትዮች ጥሩ ናት ልትሉ ትችላላችሁ። ላ ወላ ለምበላው ነገር በእንቅልፌ በኩል እኔ ችግር የለብኝም። ያው አርፍጄ እንኳ ብነሳ አይነገሩም አይቆጡም ማለት ነው። በብር በኩል ግን ቋጣሪ ናቸው። ራሴ አይኔን ጨፍኜ ነው የገዛሁት ለልጄ ስል መቼም ልጅ ጎሽ ለልጇ ስትል ተወጋች አይደለም የሚባለው። ሳውዲ የማይረባ ትዳር ውስጥ መግባት መጨረሻው እንደዚህ ነው። ለልጅ ስትሉ ብዙ መጽዋት ትከፍላላችሁ እና ያው ልጄንም ይዤ ሰርቼበታለሁኝ እና ምንም ነገር ብሰራ ምንም አይሉም ማለት ነው። ሰዎቹ ገንዘብ ላይ ነው ችግራቸው። ያለምንም እንትን ነው እኔ ወረቀቱን የገዛሁት ያለምንም ዋስትና በእምነት ብቻ ኤምባሲ እንኳ ወስጄ አላስፈረምኳትም ማለት ነው። አሁን ግን ተናዙል እንኳ በጠይቃት ወረቀቱን አትሰጥም፣ ከፈለግሽ ተሳፈሪ እንጂ አልሰጥም ማለች። ለመንኩ ለመንኩ ሲሰለቸኝ እየሰራሁበት ነው። እሄዳለሁ ይችን አመት ሰርቼ እሄዳለሁ እላለሁ እሄዳለሁ ካልኩ ይኸው 3 አመቴ ማለት ነው። የፈለኩትን ምግብ እሰራለሁ ስላችሁ ያኔ ነፃነት ጥሩ ናት ልትሉ ትችላላችሁ በሚል ነው ይሄን ያነሳሁት ማለት ነው። እና እንደዚህ አድርጌ መጀመሪያ ወደ ጉዳይ ስመለስ እንደዚህ አድርጌ ሽንኩርቴን ከታትፋለሁኝ። ድንች ወጥ ዛሬ ድንች ወጥ አማረኝና ድንች ወጥ ለምን አልሰራም አልኩኝ። ለምን እንጀራ የሚገዛው እንጀራ ሆድ ይነፋል። ለምን እንደሆነ አላውቅም። ይሄ ነጩ እንጀራ ማለት ነው። እኔ ምን እንደሚያደርጉበት አለሁ አለም። እቤት ግን ሰርተ ምን እቤት ሰርቼ የምበላው ግን ሆዴን እንኳን ሊነፋ ይቀርቶ አይደለም ምንም አይለኝም። እና ራሴ ቤት እሰራለሁኝ፣ የፈለገ ይበላል። ከሰራሁት ነገር ያው ወንድምና እህት ስለሆኑ ወንድሟ ምናልባት ሊበላ ይችላል፣ ከፈለጉ ይበላሉ ማለት ነው። ከሰራሁኝ ሊበሉ ይችላሉ። ለምን ከዚህ በፊት የምትሰራዋ ልጅ ከ20 ዓመት በፊት አበሻ ትሰራበት ነበረ ማለት ነው። ሀበሾች ነበሩ በፊት የሚሰሩበት እና ያው ምንም አይሉም። እናቲቱም በዛ ሰዓት አባትየውም ስላለ ችግር የለም ማለት ነው። አሁን ግን ልጆቹ ናቸው የቀሩት፣ ዋናዎቹ አልቀው ማለት ነው። አባቷም እናቷም እህቷም ወንድሟም አልቀዋል። እና እንደዛ ነው እላችኋለሁኝ። እንደዚህ ከታትፌ ከጨረስኩ በኋላ ብረት ድስቴ ላይ አደርጋለሁ ማለት ነው። ሽንኩርቱን ጨው አድርጌ ትንሽ ጨው አድርጌ ግጥም አድርገዋለሁ። እንደዚህ ብረት ድስት ላይ ካረኩትኝ በኋላ እና እንደዚህ አረብ ቤት ራሳችሁ net የምትሞሉ ከሆነ አንዳንድ ነገር እየሰራችሁ ዩቱባችሁን ማሳደግ ትችላላችሁ። አገራችን ስንገባ ደግሞ ኢንሻአላህ ካደገ ያው እንግዲህ እንደ እሸቱ መለሰ እንሆናለን ብዬ አስባለሁ። ኢንሻአላህ ወደፊት ምኞት አይከለከልም። ኢንሻአላህ ልክ የዩቱብ show እናደርገዋለን። የቴሌቪዥን show ሳይሆን የዩቱብ show ነው የምናደርገው። ዝም በሉ ብቻ እናንተ subscribe እያደረጋችሁ like እያደረጋችሁ አበረታቱን። እንበረታታ እንጂ እርስ በራሳችን ከተደጋገፍን፣ እርስ በራሳችን እንትን ካለን ያኔ ግዴታ የለባቸውም። ማንም ሰው በግዴታ ቪዲዮ ይልኝ በግዴታ ሳይሆን በውዴታ ነው። ማንም ሰው እንደ ምርጫው ነው። የተመቸውን ማየት ያልተመቸውን ደግሞ አለማየት መብቱ ነው ማንኛውም ሰው። ግን ብዙ ዩቱበሮችን ያሳደግነው ኢትዮጵያ ያሉትን እኛ አረብ ሀገር ያለ ነው፣ በየሀገሩ ያለ ነው እኛ እንትን የምንላቸው። እንደዚህ እንደ የኔ ቢጤ ደግሞ ጀማሪ ስታገኙ ደግሞ ማበረታታት ምን ማለት ነው። እናንተ የሚጠበቅባችሁ ያኔ subscribe እያደረጋችሁ share እያደረጋችሁ በርቺ፣ አይዞሽ፣ እንዲህ ነው እንዲህ ነው፣ አንዱ የሚያውቀውን ለአንዱ share እያደረግን ማበረታታት ማለት ነው። እንደዛ ነው። እኔ አሁን በእረፍት አንዳንድ ጊዜ እንደዚህ ጊዜ ሲኖረኝ ቪዲዮ ሰራለሁ። በተመቸኝ ሰዓት ቪዲዮን edit አደርገዋለሁ። በተመቸኝ ሰዓት ደግሞ ቪዲዮን እለቃለሁ። እንደዚህ እንደዚህ እያልኩ ነው እንጂ በፊት ከአመት በፊት ከመቋረጤ በፊት ማሻላ ጥሩ ነበር። ኢትዮጵያ እኔ ሰዓት ይሰጥ ነበር። አሁን ዛሬም ለቀቃችሁ live ም ገባችሁ አልገባችሁም እዛ ቁጭ ብሎ ነው የምታገኙት። ሰዓት አይጨምርም። ለምን እንደሆነ አላውቅም። ወላሂ ከአመት በፊት ከመቋረጤ በፊት 1000 ምናምን ነበረው። በ3 ወር ነው በ4 ወር፣ በ2 ወር አስታፍርላ በ2 ወር 1000 ምናምን ሰዓት ገብቶ ነበረ። ከአመት በኋላ ተመልሼ ግን ወደ ዩቱብ ስገባ ሙልጭ አድርጎ ነው የወሰደው። በዜሮ ነው ያስቀረኝ ማለት ነው። ሽንኩርቴን ከጣድኩኝ በኋላ እንደዚህ ሽንኩርት ነጭ ሽንኩርቴን ድቅቅ አደርጋለሁ ማለት ነው። እና ማድሪ ለምን እንደሆነ አላውቅም፣ ሰዓት መስጠቱን አቁሟል። ዩቱብ ላይ ገባንም አልገባንም ማለት ነው። ወላሂ በጣም ያደክማል ሰዓቱ፣ ሞላ አልሞላው ሰዓቱ በጣም አድካሚ ነው። አንዳንዶቹም ቢሞላ ችግር የለም ይላሉ፣ አንዳንዶቹ ደግሞ ያነሳል ይላሉ። አላሁ አለም እንግዲህ ዝም ብሎ ጉዱን ማየት ነው። የት እንደሚደርስ ዝም ብሎ ጉዱን ማየት ነው። እየሰሩ አንዳንድ ቪዲዮ ምንም እየሰሩ እየለቀቁ ዩቱባችን እንዲህ እያደረግን ማሳደግ ነው ማለት ነው። ስራ ጋር ይመቻችም ምን አይልም። በቃ ብዙ ውጣ ውረድ አለ። ብቻ አረብ ቤት ሁሉም ነገር ያስጠላል። እኔ መቼም እጅ እጅ ነው ያለኝ ወላሂ። ሀገር የምታስቡት ሀገር ሰላም የለም፣ ብትገቡም ችግር ነው። ማንም ሰው እንደ ልቡ ተንቀሳቅሶ የሚሰራበት ወቅት አይደለም አሁን ያለ ነው። ብቻ ሀገራችን ኢትዮጵያን አላህ ሰላሙን ያምጣልን፣ ሰላሙን ያምጣልን። ነጭ ሽንኩርቴ እንደዚህ ከከተፍኩ በኋላ እንደምታዩት ሽንኩርቴን ውሃ ሳላረግ በራሱ እንደዚህ እየቁላላሁት ነው ማለት ነው። ትንሽ ጨውና በራሱ ብቻ ነው እንትን የሚለው። አንዳንዱ በዘይት ያቁላለዋል። እኔ ለምን እንደሆነ አላውቅም። ግጥም ግጥም እያደረጉ እንደዚህ ራሱ ልቡ እስከሚጠፋ ድረስ ማሸት ማለት ነው። ከዛ በኋላ ድንቼን አምጥቼ ደግሞ ከታትፋለሁ ማለት ነው። ድንቼን አምጥቼ በዚህ በቅርጽ ማውጫ አወጣዋለሁ ማለት ነው። እና subscribe እያደረጋችሁ አበረታቱን። ጀማሪ ዩቱበሮችን ስታገኙ አበረታቱ፣ ዝም አትበሉ ላለሁኝ። በቅርጽ ማውጫ ድንቼን እንደዚህ አድርጌ ከታትፈዋለሁኝ። በተለይ በተለይ በከፊል ስር መስራት አውዝ ቢላ ነው ወላሂ። ምን አይነት ሰይጣን ሹክ እንዳለኝ አላቅም። በሰዓቱ ወረቀቱን የገዛሁት ለልጄ ስል በዛ ሰዓት ውጡ ሲመጣ ወረቀቴን ገዛሁት። ባልገዛው በቀረብኝ ነበር ያልኩት፣ ግን ደግሞ አንዳንድ ጊዜ እንኳን ገዛሁት እላለሁኝ። የሆነ ችግር ሲኖር አገር ደረስ ብላችሁ ትመጣላችሁ። አገር ለመሄድ እንጂ ሌላ ምንም ጥቅም የለውም የመኖሪያ ፈቃድ ማለት ነው። እንግዲህ እስኪ ደግሞ አላህ ያውቃል። እናንተ እስኪ ተባበሩኝና ዩቱቤን አሳድጉልኝ። ወደፊት የሚፈጠረውን አናቅም። ወደፊት እንግዲህ አላህ ያለው ነው የሚሆነው። ወጤን እንደዚህ አድርጌ ድንችን በቅርጽ ማውጫ እንደዚህ የከተፍኳት ነው። ለምን ያምረኛል ድንች እያለ ብር ካለ ሁሉም ነገር አለ እዚህ ሀገር ማሻላ። ምንም ነገር ቢያምራችሁ ሰርታችሁ ትበላላችሁ።
ምንም ነገር ቢያምረን ማለት ነው። ሁሉም ነገር ስላለ አይቸግርም። የሚበላ ነገር አይቸግርም እዚህ ሀገር ማሻላ ነው። እና እንደዚህ እንደዚህ ድንችን እየከታተፍኩኝ ወደ ቁሌቱ ደግሞ ሄዳለሁ። ሄድና አሳያችኋለሁ ማለት ነው። ተመልሼ እመጣለሁ። ከዛ በኋላ ድንችን ከታትፌ ከጨረስኩ በኋላ ሽንኩርቱ እንደምታዩት በራሱ በእንትኑ በውሃ ብቻ ማለት ነው። በራሱ የሽንኩርት ውሃ አለ አይደለ? ጨው አድርጋችሁ ግጥም ስታደርጉት ይበስላል ማለት ነው። እንደዚህ ገጠም ገጠም እያደረጋችሁ ከዛ በኋላ ቲማቲም ነው እዚህ ጋር ያስገባሁት፣ በርበሬ እንዳይመስላችሁ። ቲማቲሙ ቀይ ነው ማሻላ። በመፈቅፈቂያ ፈቅፍቄ ነው ያደረኩትኝ። እነሱ ስለተኙ ከላጣላ ጩኸን ብዬ ነው። ከዛ በኋላ በደንብ ከተቁላላ በኋላ እንትኑ ቆንጆ በርበሬ ያለ ከኢትዮጵያ መጣ። ከዛ በርበሬን እንደዚህ ጨምርበታለሁ ማለት ነው። ደግሞ ለአንድ ለራሴ ክሽን አርጌ ሰርቼ ነው የምበላው። ብታዩ የማይበላ ሰው እንኳ ቢኖር፣ መብላት የማይፈልግ ሰው ቢኖር ብላለች። መብላት የማይፈልግ ሰው እንኳ ቢኖር፣ ያኔ የማይፈልግ ማለት ያኔ ያለመደው የኛ ምግብ ትንሽ በርበሬ ምኑ ኃይለኛ ነው። እዚህ ጋር እንደምታዩት ነጭ ሽንኩርት ሳረግ ካሜራ አልገባልኝም። ነጭ ሽንኩርቴን ከላይ ነው ያደረኩት። መብላት የማይፈልግ ሰው እንኳ ቢኖር እንዲበላ ይገደዳል ብላለች። እኔ ሴትዮ በፊት የምሰራባት ልጅ ስትሰራበት የነበረችው ልጅ አስለምዳቸዋለች። እንጀራም ወጥም ሁሉንም ለምደዋል። ሽንኩርቱን እንደዚህ ካቁላላችሁ ታያችሁት እንዴት ብሎ ሙክክ እንዳለ በደንብ ነው ሙክክ የሚለው በደንብ ከተጠበሰ ማለት ነው። ከዛ በደንብ ከታሸ በኋላ ድንቹን አምጥቶ መጨመር ነው። በደንብ ቁልትልት አድርጉኝ ይላል። ልክ እንደ ዶሮ ወጥ ማለት ነው። ማሻላ ልክ ዶሮ ወጥ እንደምሰራው ነው ድንች ወጥና በደንብ አድርገን ሽንኩርቱን ካቁላላ ነው የማይጣፍጥ ነገር የለም፣ ይጣፍጣል። አይ ለራሴ ነው ብላችሁ ዝም ብላችሁ ደብለቅ ደብለቅ ካረጋችሁት ያው ብትበሉትም ያው ውሃ ውሃ እህል ቅጠል አይልም ማለት ነው። ግን ለራሴ አይደል እንደ ዝም ብዬ ልስራ እንላለን። ለራሴም ሆነ ለሌላ ሰውም ክሽን አድርጎ መስራት ነው። ይለምዳል፣ በዛው ይለምዳል። ለራሴ ነው ካልን በዛው ይለምድብናል ማለት ነው። እና እንደዚህ ክሽን አድርጌ ከሰራኋት በኋላ በራሱ በውሃው እንትን ይላል ማለት ነው። በራሱ የሽንኩርቱ ውሃ አለ አይደለ? ዘይቱም ምኑም ምኑም ስላለ ቲማቲሙ ምናምን ስላለ ግጥም እያደረግን እናቁላለዋለን። አያችሁት? እንደዚህ እየሰራችሁ ብሎ ላለሁኝ እኔ ብሉ እየሰራችሁ ብሉ። ድንች ወጥ መስራት ጠፍቶን ነው እንዴ እንዳትሉኝ፣ እኔ ብሉ ነው ያልኩት። እንደኔ እየሰራችሁ ብሉ እንጂ ድንች ወጥ አሰራር ጠፍቷችኋል ብዬ አይደለም። እንደምታዩት ምንም ውሃ ሳላረግ እያሸሁት ነው ማለት ነው። ቀስ እያልኩ ደግሞ ቡክት እንዳይል የዚህ ሀገር ድንች እኮ ቶሎ ነው የሚበስለው። ቀስ እያረኩ እንደዚህ እንደምታዩት ምንም ውሃ ሳላረግ በራሱ ነው የማሸው ማለት ነው። ዶሮ ወጥ እንጂ ድንች ወጥ አይመስልም። ማሻላ ተባረከላ ተስለሜ ሐሙዲ እናት ነው የሚያስብለው። በጣም ይጣፍጣል ስራ። እንደዚህ ግጥም ግጥም እያደረኩ ከዛ ውሃ ከከለስኩት በኋላ ደግሞ ተመልከቱ እየተንተከተከ ቡታጋዙን ሁሉ ነው ሀገር ነው የሚያደርሰው። እንደምታዩት ነው እንግዲህ እንደዚህ ተክተክ እያለች ነው ድንችዬ። እያችኋት እንዴት እንደምትንተከተክ እስቲ ጠጋ ላድርግላችሁ። ያ ሰላም ያ ሰላም ያ ሰላም ናት። ማሻላ ተባረከላ። አያችሁት እንዴት ተክተክ ተክተክ እንደሚል ድምፁን እንድሰሙት እኮ ነው።
ተክ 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 ትላለች ብታዋት ዶሮ ወጥ በሏት እንዴት አባቷ እንደምትጥም ያ ሰላም። እንደዚህ ሰርቶ መብላት እያለ ማን ይርበዋል? ማን ያምረዋል? እና ይሄን ይመስላል እንደምታዩት የዛሬ ቪዲዮ የሙሐመድ ሁለገብ YouTube channel ተከታዮች ዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ከወደዳችሁት share፣ like እያደረጋችሁ አበረታቱኝ እላለሁኝ። በቃ እንብላ ብያለሁ። ያው ወጡ ተሰራ፣ እንጀራውም አለ ወጡም አለ፣ እንብላ ብያለሁ። በመጨረሻም ወጢት እንደዚህ ደርሳለች። ልቡ እስከሚጠፋ ድረስ ነው የተቁላለው። ሽንኩርቱ ድራሹ ነው የጠፋው። በደንብ አቁላልተን ከሰራ ነው እኛ የሚጣፍጥ ነገር አይወድልንም እንዴ? ለአረቦቹ እንዴት ነው የምንሰራላቸው? ስለዚህ ለራሳችንም እንደዚህ ሰረት ብለት ነው። እኔ ስራ እንጀራ ካለ ሩዝ ትዝም አይለኝም። እና ይሄን ይመስላል የዛሬ ቪዲዮ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ወሰላሙ አሌይኩም።